በጎንደር ከተማ እየተሰሩ ያሉ የልማት ስራዎች አበረታች በመሆናቸው በሌሎች አካባቢዎች ሊሰሩ እንደሚገባ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢፌዴሪ ኢንዱስትሪ ሚኒስቴር እና የንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤቶች የስራ ኃላፊዎች በጎንደር ከተማ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። አዲስ አለማየሁ ተጨማሪ አለው።
የኢንዱስትሪና የንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት የስራ ኃላፊዎች በጎንደር ከተማ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። የስራ ኃላፊዎቹ በጉብኝታቸው የአጼ ፋሲል አብያተ መንግስታት እድሳትንና የኮሪደር ልማት ስራዎችን የተመለከቱት፣ በጎንደር ከተማ እየተሰሩ ያሉ የልማት ስራዎች ከተማዋን ያስዋቡ መሆናቸውንም የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል።
እንደ ሀገር የተጀመረው የኮሪደር ልማት ጎንደር ላይም አምሮ ደምቆ፣ በተለይ ደግሞ ይሄ ጥንታዊ ከተማ በመሆኑ መሰረተ ልማቶች ያረጁ፣ ቤቶቹ ያረጁ፣ የተጎዱ በመሆናቸው ይህን ሁሉ በጠበቀ መንገድ የተሰራ የኮሪደር ልማት እንደ ሀገር እንደ ከተማም በጣም ትልቅ ስራ ነው። ይህንን የበለጠ የማበረታታት፣ የማጠናከር፣ የተጀመሩትን የማጠናቀቅና ወደ ወረዳዎችና ወደ ሌሎች ከተሞችም የማስፋት ስራ መሰራት አለበት። ለዚህ ከመንግስት ጋር ህብረተሰቡ መተባበር መቻል አለበት።
የልማት ስራዎቹ ኢትዮጵያውያንን በአንድ ቦታ የሚያሰባስቡ ትርክቶችን የሚፈጥሩ መሆናቸውን ሚኒስትሩ አንስተዋል። ልማቶችን ለማስቀጠል ሰላም ወሳኝ በመሆኑ ማህበረሰቡ ለዘላቂ ሰላም ሊሰራ እንደሚገባ አመላክተዋል።
ይሄ ሁሉ ስራ የተሰራው ከተማው ሰላም በመሆኑ፣ ሰላም የሁሉ ነገር መሰረት ነው። ግብርናውም፣ ንግዱም፣ ኢንዱስትሪውም፣ ትምህርቱም፣ ጤናውም፣ ኮንስትራክሽኑም ሁሉም በሚፈለገው ደረጃ ሊሄድ የሚችለው ቅርሶቻችን ተጠብቀው ለቱሪስት መስህብ ሊውሉ የሚችሉት ሰላም ሲኖር ነውና ይህን የተጀመረውን ሰላም የበለጠ የማስፋት፣ በመመካከር፣ በመነጋገር፣ በጥበብ በእጃችን ያለውን መልካም ነገር ጠብቀን ለትውልድ የምናስተላልፍበትና ትናንትና ያልሰራነውንም ስራ ነገ ዛሬ ለመስራት እድል የምናገኝበት ሁኔታ በሰላም መፈጠር መቻል አለበት።
የጉብኝቱ ተሳታፊዎች የኮሪደር ልማትና የአጼ ፋሲል አብያተ መንግስታት እድሳት ከተማዋን ዳግም የሞሸረ መሆኑን ተናግረዋል።
ያስሚን ማህበረብ እባላለሁኝ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ነኝ። በተለያዩ የስራ አጋጣሚዎች እመጣለሁኝ። ዛሬ ላይ ያየሁት ነገር ግን በጣም የተለወጠ፣ የተሻሻለ፣ የዘመነ፣ ታሪኩን የሚመጥን ከተማ ሆኖ ነው ያገኘሁት። ይሄ ደግሞ አሁንም ምስጋና ለክቡር ጠቅላይ ሚኒስትራችን ይገባቸው።
ናርዶስ መቆያ እባላለሁ። ከኢንዱስትሪ ሚኒስቴር ተጠሪ ተቋም ላይ ነው የመጣሁት። አጠቃላይ ከነበረው ሁኔታ በጣም ብዙ ነገር ተቀይሯል። የኮሪደር ልማቱም በ facility የነበረው በጣም ጥሩ ነበረ። የነበረው እንትኑ የተሰራው ኮሪደር ልማቱ በጣም የተሻለ ነበረ። የፋሲለደስ ላይ ደግሞ አጠቃላይ የሆነ ግንባታ እንደተጀመረ አይቻለሁ።
ከጎንደር ከተማ ልምድ በመውሰድ ሌሎች የቱሪስት መዳረሻ ቦታዎችን ማዘመን እንደሚገባም ተናግረዋል።
እንደዚህ አይነት ተሞክሮች አዳዲስ ኢንቨስትመንቶች፣ አዳዲስ ቱሪዝሞች ለማምጣት በጣም ከፍተኛ አስተዋጽኦ ስላላቸው፣ ስለዚህ ሌሎችም ይህንን ነገሮች ተሞክሮች ወስዶ ለቱሪዝማቸው የሚያስፈልገውን ነገር ለራሳቸው በዚህ ቀስመው ብዙ ነገር ሙከራ መውሰድ ይችላሉ።
አካባቢ ሰላምንም ደግሞ በዛው ልክ ማረጋገጥ ለቱሪስቶች ፍሰት ከፍተኛ አስተዋጽኦ እንዳለው ታሳቢ ተደርጎ የማህበረሰቡ ህብረተሰቡም ለዛ በጋራ መቆም እንዳለበት ነው ማንሳት እንፈልገው።
የልማት ስራዎችን አጠናክሮ ማስቀጠል እንዲቻል ህብረተሰቡ ዘላቂ ሰላምን እውን ማድረግ እንዳለበት የሚኒስቴር መስሪያ ቤት የስራ ኃላፊዎች አሳስበዋል።